ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ዛሬም እንደተለመደው ወደ እናንተ ይዤላችሁ የመጣሁት አዲስ አስተማሪ ቪዲዮ ይኖረኛል ማለት ነው። እንግዲህ በዚህ አዲስ አስተማሪ ቪዲዮ ላይ በጣም እንደምትማሩበት ተስፋ አደርጋለሁ። በተለይ ደግሞ አንዲት እህቴ ብዙ ጊዜ በተደጋጋሚ ይህንን ጥያቄ ጠይቃኛለች እና ይህንን ጥያቄ ለሁላችሁም በአንድ ጊዜ በቪዲዮ እንድትሰሙትና ትምህርት እንድታገኙበት ስለፈለግኩኝ ወደ ቪዲዮ ቀይሬ ይዤላችሁ መጥቻለሁ ማለት ነው። እንግዲህ ዛሬ የምናየው የቪዲዮ ርዕሳችን መካንነት ወይም ደግሞ መውለድ አለመቻል ምንድን ነው ችግሩ? መንስኤዎቹ ምንድን ናቸው? እንዴት ሊመጡ ይችላሉ? ምን ምን ነገሮችን ስናደርጋቸው እነዚህ ነገሮች እንዴት መካንነት ሊያመጡብን ይችላሉ? ወይም ደግሞ መካንነት በስንት ይከፈላል? Normally መካንነት በሁለት እንከፍለዋለን። Temporary infertility የምንለው አለ፣ infertility አለ፣ ወይም ደግሞ secondary infertility የምንለው ማለት ነው። እንግዲህ ስለ እነሱ በደንብ የምነግራችሁ ይሆናል ማለት ነው። እንግዲህ ለእኔ አዲስ የሆናችሁ እኔ ዶክተር ሱራፌል እባላለሁ፣ የጤና ባለሙያ ነኝ። ማንኛውንም አይነት ጥያቄ ብትጠይቁኝ መልስ የምታገኙበት ቻናል ነው። ቻናሉን subscribe እያደረጋችሁ አንድ ጊዜ ብቻ የደወል ምልክቷን እየተጫናችሁ የዚህ የዩቲዩብ ቻናል ቤተሰብ እንድትሆኑ በትህትና እጠይቃችኋለሁ። እንግዲህ በቀጥታ ወደ ቪዲዮአችን ስንገባ መካንነት ወይም ደግሞ መውለድ አለመቻል ማለት secondary infertility ልንለው እንችላለን። አንድ ጊዜ ብቻ ወልዶ ከዛ በኋላ አለመውለድ ወይም ደግሞ temporary infertility ብዬ የነገርኳችሁ ቅድም ላይ በብዙ ነገሮች ሊመጡ ይችላሉ። ያ ማለት ደግሞ ለጊዜያዊ መውለድ የማትችሉበት ሁኔታዎች ሲመጡ ነው። ብዙ ምክንያቶችን ልንጠቅስ እንችላለን። ወደኋላ እመጣባችኋለሁ ማለት ነው። እንግዲህ ሌላኛው ነገር ደግሞ menopause የምንለው ወይም ደግሞ መውለድ አለመቻል፣ በተለይ ደግሞ ይሄ ነገር ሴት ልጅ ላይ የሚመጣ ችግር ነው። Especially ከ35 ዓመት በላይ ከሆናትና ለብዙ ጊዜ ግንኙነት አድርጋ መውለድ ካልቻለች፣ ምንም አይነት መድኃኒት ሳትጠቀም መውለድ ካልቻለች ይሄ menopause ሊመጣ ይችላል ማለት ነው። እንግዲህ ሌላኛው በግንኙነት ወቅት ባልና ሚስት በግንኙነት ወቅት እያሉ ለብዙ ጊዜ ምንም አይነት መድኃኒት ሳትጠቀም ግንኙነት እያደረጉ ለአንድ ዓመትና ከዛ በላይ ከቆዩና ምንም አይነት እርግዝና ካልተፈጠረ መካንነት አለ ወይም ደግሞ በወንዱ ወይም በሴቷ የሆነ ችግር አለ ማለት ነው። ያንን ነገር diagnose ተደርጎ መታወቅ ይችላል። Actually ግን ደግሞ especially ብዙ ጊዜ የሚፈጠረው ምንድን ነው? ከዚህ በፊት ለብዙ ጊዜ ለረጅም ጊዜ የወሊድ መቆጣጠሪያ ተጠቅማ ከሆነ ከዛ በኋላ በተለይ ደግሞ የረጅም ጊዜ የወሊድ መቆጣጠሪያዎችን የሚጠቀሙና የአጭር ጊዜ በተለይ ይሄ የ72 ሰዓት የሚባለውን ለረጅም ጊዜ እየተጠቀሙ ቆይተው በትዳር ውስጥ ሲሆኑ ከዛ በላይ የማርገዝ probability ያቸው ሊቀንስ ይችላል ማለት ነው። ቅድም እንደነገርኳችሁ temporary infertility የምንለው ማለት ነው። እንግዲህ ለብዙ ጊዜ እንደዚህ ተጠቅማ መድኃኒቶችን እንደዚህ መውለድ ካልቻለች የሆርሞን መዛባት፣ የተለያዩ የተለያዩ ችግሮችን ያመጣባታል፣ መካንነት ሊያመጣባት ይችላል ማለት ነው። እንግዲህ በዋነኝነት መካንነት ሊያመጡ የሚችሉ በሁለት እንከፍላቸዋለን። የመጀመሪያው ለጊዜያዊ ወይም ደግሞ temporary የሚመጣ የ infertility ችግር ምን ምን መንስኤዎች ናቸው? ሌላኛው ደግሞ permanent የሆነ infertility ምን ምን ችግሮች ሊያመጡ ይችላሉ የሚለውን እናያቸው እስኪ። በጊዜያዊ ወይም ደግሞ temporary infertility ሊያመጣ የሚችል የመጀመሪያውና ዋነኛው ነገር ምንድን ነው? የሆርሞን መዛባት ነው። የሆርሞን መዛባት በብዙ ምክንያቶች ሊመጣ ይችላል። ቅድም እንደነገርኳችሁ ለብዙ ጊዜ መድኃኒቶችን መጠቀም፣ የ72 ሰዓት ለብዙ ጊዜ አዘውትሮ መጠቀም፣ especially እንደዚህ አይነት ችግሮች ብዙ ጊዜ እየተጠየቅኩኝ ነው። የ72 ሰዓትን ለብዙ ጊዜ በመጠቀም ብዙ ሴቶች ጥያቄ አንስተውልኛል፣ ምን አይነት ችግር ሊያመጣ እንደሚችል ማለት ነው። እና ይሄንን አይነት ችግር ሊያመጣ ይችላል ማለት ነው። የሆርሞን መዛባት በዋነኛ ደረጃ ይሄንን ነገር ሊያመጣው ይችላል ማለት ነው። Temporary ወይም ጊዜያዊ የሆነ ከ1 ዓመት እስከ 2 ዓመት ድረስ ባለው ጊዜ ውስጥ መውለድ የማንችልበት ሁኔታ ሊፈጥር ይችላል ማለት ነው። በሰውነታችን እርግዝና እንዲፈጠር የሚያደርጉ ሆርሞኖች አሉ። የነሱ balance ከተዛባ፣ የሆርሞን ማነስ ካለ ይሄ ነገር ሊፈጠር ይችላል ማለት ነው። እናም በተጨማሪ ደግሞ የወሊድ መቆጣጠሪያ ለብዙ ጊዜ መውሰድ መጠቀም እንደዚህ አይነት ችግሮችን ያመጣባችኋል ማለት ነው። Especially የ72 ሰዓት የምትጠቀሙ እህቶቼ ይህንን ነገር ታሳቢ ብታደርጉ መልካም ነው ማለት ነው።
ሁለተኛው ነገር ምንድን ነው? Permanently ወይም ደግሞ ምንም መውለድ ያለመቻል፣ ለብዙ ጊዜም ምንም እስከ መጨረሻው ድረስ permanently መውለድ ያለመቻል ችግርን ሊያመጡ የሚችሉ ነገሮች አሉ። እነሱ ምንድን ናቸው? አንደኛ የማህፀን ቱቦ መጎዳት በብዙ ችግሮች ሊሆን ይችላል። የማህፀን ቱቦ መጎዳት ካለ፣ ውርጃ ካለ፣ ለምሳሌ ውርጃ ካለ እንደዚህ አይነት ነገሮች ይመጣሉ ማለት ነው። ስለዚህ የማህፀን ቱቦ መጎዳት አንደኛውና ዋነኛው ችግር ነው ማለት ነው። ያም የሚሆነው ምንድን ነው? የወንዱ ዘር በሚፈለገው ሁኔታ በሚፈለገው amount ወደ የዘር ፍሬዋ እንዲደርስ አያደርግም ማለት ነው። የማህፀን ቱቦ መጎዳት ካለ ይሄ ችግር እንዲመጣ ወይም እንዲባባስ ያደርግባታል ማለት ነው። ሌላኛው ነገር ምንድን ነው? ያልታከመ የአባላዘር በሽታ ካለ ወይም ደግሞ ኢንፌክሽን ካለ፣ ይሄ የአባላዘር በሽታ ካልታከመ፣ በጊዜው ወዲያውኑ ካልታከመ ብዙ complication ኦችን ይዞ ሊመጣ ይችላል። የአባላዘር በሽታ በዋነኝነት ተላላፊ በሽታ ነው። ተላላፊ በሽታ ነው። ይሄም በሽታ ወዲያውኑ ግንዛቤ ተሰጥቶት ወዲያው ካልታከመ እንደዚህ አይነት ችግሮችን ሊያመጣ ይችላል ማለት ነው። Secondary ባክቴሪያዎች ሊኖሩ ይችላሉ። ኢንፌክሽን የሚፈጥሩ ባክቴሪያዎች ብዙ ጊዜ እንደዚህ አይነት ችግሮች ይመጣሉና ቶሎ ወደ ሕክምና ሄዶ ይሄንን ነገር መቅረፍ ይኖርባችኋል ማለት ነው። ስለዚህ የአባላዘር በሽታ ካለ፣ ያልታከመ የአባላዘር በሽታ ምልክቱን እያያችሁ እሱን ሕክምና ካላገኛችሁ እንደዚህ አይነት ችግሮችን ያጋጥማችኋል ማለት ነው። ሌላኛውና ዋነኛው ትልቁ ችግር ምንድን ነው? እንቁላል የማዘጋጀት ችግር ካለባት ሴት ልጅ፣ ይሄ ችግር ካለባት permanently infertility ይኖራል ማለት ነው። እንቁላል እንዲዘጋጅ የሚያደርጉ ሆርሞኖች አሉ። እነሱ ሆርሞን አለመኖር ካለ ወይም ደግሞ በበቂ ሁኔታ አለመኖር ካለ የእንቁላል አይዘጋጅም። እነዛ የሚያደርጉት ሆርሞኖችም LH ወይም ደግሞ FSH እንላቸዋለን። Follicular stimulating hormone እና luteinizing hormone የምንላቸው ሆርሞኖች በደንብ የማይመረቱ ከሆነና እነሱ ምርታቸው በጣም የቀነሰ ከሆነ ይሄ ነገር ሊፈጠር ይችላል ማለት ነው። እንቁላል ያለማዘጋጀት ችግር ካለ permanently ምንም አይነት እርግዝና እንዳይፈጠር ያደርገዋል ማለት ነው። ሌላኛው ነገር ምንድነው? የማህፀን እጢ ካለ ይሄ ችግር ሊፈጠር ይችላል። የማህፀን እጢ በዋነኝነት የእርግዝና እንዳይኖርና ምንም አይነት እርግዝና እንዳይፈጠር የማድረግ probability ከፍተኛ ይሆናል ማለት ነው። በሌላ ደረጃ በበሽታ ደረጃ የምናያቸው ነገሮች ምንድን ናቸው? የስኳር ህመም ካለ የስኳር ህመምም የ permanently የእርግዝና አለመኖር እንዲኖር ሊያደርግ ይችላል ማለት ነው። እነኚህ በዋነኝነት እርግዝና እንዳይኖር ወይም ደግሞ መካንነት እንዲፈጠር የሚያደርጉ ዋና ዋና ምክንያቶች ናቸው። በሁለት የከፈልናቸው ማለት ነው። Temporary እና permanently infertility እንዲኖር የሚያደርጉ ምክንያቶች ናቸው። ቅድም እንደነገርኳችሁ ማለት ነው። እንግዲህ ብዙ ጊዜ ምን አይነት ግንዛቤ አለ? ይሄ እርግዝና አለመኖር፣ በትዳር ውስጥ ሆኖ እርግዝና አለመኖር ብዙ ጊዜ የሴቶች ችግር ብቻ አድርገን የምናስብ ብዙ ሰዎች አለን። እናም ደግሞ ሴቶችም የኔ ችግር ነው ብቻ ብለው የሚያስቡም ብዙ ሰዎች አሉና ይሄ ነገር በሁለቱም ሊመጣ ይችላል። የወንዱም ችግር ሊሆን ይችላል፣ የሴቷም ችግር ሊሆን ይችላል። ስለዚህ እንደዚህ አይነት ነገር የሚያጋጥማችሁ ከሆነ ወደ ሕክምና ቦታ ሄዳችሁ ትክክለኛውን ሕክምና አግኝታችሁ ይሄንን ነገር መቅረፍ የምትችሉበትን መንገድ መፈለግ ይኖርባችኋል ማለት ነው። ስለዚህ ወንድ ልጅም በራሱ የሚያመጣው እርግዝና እንዳይኖር ሊያደርግ የሚችለው ብዙ ምክንያቶች አሉ። በቀጣይ ቪዲዮ አንድ ሰው እንደጠየቀኝ በዛ መሰረት በቀጣይ ቪዲዮ ይዤላችሁ እመጣለሁ ማለት ነው። እንግዲህ ወንድ ልጅ እንዴት ነው መካንነት ሊመጣበት የሚችለው፣ ምን ምን ምክንያቶች ሲኖሩ ነው፣ ምንድን ናቸው መንስኤዎቹ የሚሉትን በቀጣይ ቪዲዮ ይዤላችሁ እመጣለሁ ማለት ነው። እንግዲህ ዛሬ በጣም እንደተማራችሁበት ተስፋ አደርጋለሁ የዛሬውን ቪዲዮ። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ መልካም ቆዩልኝ እያልኩኝ ቸር ሰንብቱ።